ተምቹ ከአማቾቹ ጋር ተገናኝቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሰላም ነኝ ያለሁ አልሐምዱሊላህ ረብል ዓለሚን። እንግዲህ ኖላዊ ድራማ ላይ ብዙ ነገሮችን እያየነው ነው። ጥላቴ በእጄ ላይ ገባ እንደሚባለው ተምቹ እንግዲህ እርግብን በማፍቀር አማች ሆኖ ከወይዘሮ ሚላት ጋር ተገናኝቷል። ያው እንግዲህ እንደሚታየው ከሆነ እርግብ ደስታዋን እያጧጧመች እያለ ነገር ግን እሳ ወይዘሮ ሚላት ላክስትሽ ለወይዘሮ ባዩሽ ደውዬላታለሁ እየመጣች ነው ብላ ስትላት በዚህ መልኩ ከተቀመጠችበት ብድግ ብላ ወደ ክፍል ልትሄድ ተነስታለች። እንግዲህ በጣም አስደንጋጭም አስጠርጣሪም ነገር ነው። ነገር ግን እሳ ቢሆንም ለምን እንዴት የሚለውን ነገር ወደፊት የምናየው ይሆናል። ተምቹ እንግዲህ ከእርግብ ጋር ያው እንግዲህ ውስጡ እያዘነም ቢሆን የውስጡን በውስጡ አድርጎ እሷን እንደወደዳት ነው እንግዲህ የሚታየው። አሁን እንግዲህ ምሳቸውን በልተው ምግባቸውን በልተው ምን ብለው ምን ብለው ፏ ብትን ብለው እዚህ ጋ እንግዲህ ሶፋ ላይ ቁጭ ብለው እያወሩ እያሉ ነው እንግዲህ እንዲህ አይነት ዱብዳ የገጠማቸው ማለት ነው። እርግብን እንግዲህ ማስጠንቀቂያ ሰጥታታለች። እኔ አንቺ እደፋልሻለሁኝ ያንንም ፍቅረኛ የምትይውን ነገር እደፋልሻለሁ። እዚህ ቤት ያመጣሽው ነገር እኮ አንቺ ልትኖሪ ሳይሆን አላማችንን ግብ ለማድረስ ነው እንጂ ምን ነው እግርሽን ዘርጋሽ እሳ ብላ ነው እንግዲህ ባዩሽ ያስጠነቀቀቻት ማለት ነው። አንዳንድ ጊዜ ጥሩ ጓደኛ ሲኖራችሁ ያ ጥሩ ጓደኛ ለምን ብላችሁ ጠይቁት። ጥሩ የሆነላችሁ ምክንያቱ ምንድን ነው? ባዩሽ እንግዲህ የዚህን ቤት ሁኔታ ልታምሰው የተነሳች ሴትዮ መሆኗን እያየን ነው። ግን አብዛኛዎቻችን ጓደኛ የሚለውን ነገር ስናስበው ግራ እንጋባለን። እሷ እኮ ጥሩ ጓደኛዬ ናት፣ እሷ እኮ ግን ጠለቅ ብለን በምናይ ሰዓት ግን ብዙ ነገሮችን እንደሚፈጠር የምናይ ነገር ነው ማለት ነው። ወይዘሮ ሚላት ባዩሽን ይቅርታ ጠይቃት እግሯ ላይ ተንበርክካ ይቅርታ ጠይቃታለች። ግን እሷ ቢሆንም ደግሞ ይቅርታዋን ተቀብላ ወደ ቤቷ መጥታም ቢሆንም ነገር ግን እሷ ማስጠንቀቂያ ሰጥታታለች። እርግብን እንግዲህ እያስጨነቀች እያስጠበበቻት ነው ያለችው። ሱቋም ሄዳ በጥፊ ደርግማታለች። አሁንም ደግሞ ማስጠንቀቂያ ሰጥታታለች ማለት ነው። ኩሽና ውስጥ አስገብታ ጆሮ ቢደውልለትም እንግዲህ እኔ ልቆይ አልችልም፣ ወንድሜ በጣም እየፈለገኝ ነው፣ በተደጋጋሚ ስልክ እየተደወለ ነበር ብሎ ትቶ ሂዷል ማለት ነው። ባዩሽንም አላገኛትም። ባዩሽን አለማገኘቱ ጥሩ ነገር ነው። ካያት ግን ያውቃታል ወይም ደግሞ ታውቀዋለች። ሌላ ችግር እንደሚፈጠር ነበረ የምናውቀው። ነገር ግን እሷ ትተው ሂደዋል ማለት ነው። ውድ ቤተሰቦች እንግዲህ የዚህ ቤት ድራማ በጣም አደገኛ እየሆነ ነው። እናንተስ ምን ትላላችሁ? ሰላምና ምናሴ ዛሬ ላይ የሉም። እንግዲህ የተገኘችው እናት ተብዬዋ ነች። ጉዷን አልሰማች አላየች አታውቅ። በዚህ መልኩ እንግዲህ ተንበርክካ ይቅርታ ጠይቃታለች። ግን ይቅርታን ብትጠይቃትም ግን ወደ ቤት እንደምትሄድና ዝግጅት እንዳለም ያው እንግዲህ ስለነገረቻት ያው ይቅርታ አድርጋላታለች። ቢሆንም ግን ይሄዳሉ ማለት ነው። ውድ ቤተሰብ እናንተስ? እንግዲህ እርግብም እዚህ ጋ እየደወለችለት ነው። ቁጭ ብድግ እያለች ነው። አቶ ዘሪሁን እና ቶሎ መምጣት አለብህ ማስጠንቀቂያ ነው የሰጠችው። ያው እንግዲህ እሱም ውዴታም ስለሆነ ተነስቶ መጥቷል ማለት ነው። በዚህ መንገድ እንግዲህ ይቅርታ አድርጌልሃለሁ ግን ማስጠንቀቂያ ሰጥተዋለች ማለት ነው። ወደ ቤት እንዲሄድና ከቤተሰብ ጋር ለማስተዋወቅ ተናግራለች ማለት ነው። ያው እንግዲህ እሺ ብሏል፣ ተስማምቷል። እንግዲህ ወይዘሮ ሚላት ሀናን ደውላ ልጄ ልጅ ነኝ ብለሽ የመጣሽው ትክክለኛ ነሽ ወይ ምናምን ብላ ስትላት፣ አዎ እሱን ተውትና ይልቅስ በቃ አሁን ያ ማንሳት ምንም አላስፈላጊ ነው ብላ እያለች እያለ ግን እንዴት ነው እሺ በምንድን ነው ማረጋገጥ የምችለው ምናምን ስትላት መስቀልና እንትንሽ ፎቶሽ ሳ ብላ ስትላት መስቀልና ፎቶ ጠፍቷል። ነገር ግን እሳ ያው እርግብ ደግሞ ጥሩ ልጅ ናት፣ በጣም የዋህ ናት። ልብሽን አውቀሽ ልብሽ የሚልሽን ነገር እንትን ብለሽ ተረድተሽ የምታደርጊውን ነገር ማድረግ ትችያለሽ ነው ያለቻት። እንግዲህ ያው ወይዘሮ ሚላት አሁን ትንሽ የተጠራጠረች ይመስላል። ግን መጠራጠሯ ምን ላይ ነው እንዴት ነው የሚለውን ነገር ልናውቅ አንችልም። እንጃ እንግዲህ ወይዘሮ ሚላት ተይ ተይ ነቃ በይ። ሀንዬ ግን እውነት እውነት ይውጣልሽ። ውይ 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 ስንቶች ናቸው በእውነተኛ ታሪክ እንደዚህ እየተሰቃዩ ያሉት? ምስኪን ወይዘሮ ባዩሽ ተይ ተይ፣ ዓይንሽን ግለጭ፣ ተይ ተይ፣ ቤትሽ ከሚፈርስ መጀመሪያ ተይ ዓይንሽን ግለጭ። ሀንዬ የምታሳዝን ልጅ ናት። ብቻ እንግዲህ አዎ ስልክ እየተደወለባት ነው። በቃ እንግዲህ መልካም ምስኪን ለሀና እውነት ይውጣ እያልን ሁላችንም እንግዲህ ድምፅ እንሆናት ማለት ነው። ሀናም ግን እስከ መቼ ነው ይሄ የዋህነቷ የሚቀጥለው ለማለት እወዳለሁኝ። ውድ ቤተሰቦች እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እዚህ ጋራ በጥፊ ትደረገማለች። እንግዲህ መልካም የጥፊ ዘመን ይሁንልሽ። ፓ አቀለጠቻት እኮ እናንተዬ፣ የሚገርም ተአምር ነው። ሪ ሪ ሪ ሪ አሁንም ድገሚያት በቃ። ቻው ቻው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Like፣ share፣ comment አስቀምጡልኝ ማለት ነው። እወዳችኋለሁ።